ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚቀርብላችሁ በማህበራዊና በፖለቲካ እንዲሁም ሌሎች ይዘት ያላቸው ጠንካራ ወሬዎች የሚተላለፍበት ኤልቲቪ ሾው የተሰኘው ፕሮግራማችን ነው። የምገኘው መቀሌ ነው። መቀሌ እንዳየዋት ሰላማዊ ከተማ ናት። በጣም ጥሩ ጸጥታ አለባት። ህዝቡ በጣም ጥሩ እንግዳ ተቀባይ ነው። እዚህ የመጣሁት ለቃለ መጠይቅ ነው። እንግዳ አለኝ። እንግዳዬ በኢህአዴግ ውስጥ ስራ አስፈጻሚ የነበሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የቅርብ አማካሪ የነበሩት፣ ከፍተኛ የአመራር ቦታ ላይ የነበሩትና አሁንም በህወሓት ውስጥ ከፍተኛ የአመራር ስልጣን ላይ ያሉት አቶ ጌታቸው ረዳ ናቸው። አብራችሁ ቆዩ። እንኳን ደህና መጡ አቶ ጌታቸው።
እንኳን ደህና ቆዩሽ።
በጣም አመሰግናለሁ እንግዳዬ ስለሆኑ።
የኔ
መቀሌ ድረስ ነው ያስመጡኝ። እርስዎን ለማግኘት።
የሚቀጥለው ዙር አዲስ አበባ ነው።
አዲስ አበባ እንገናኛለን። እሺ፣ በቀጥታ ወደ ጥያቄዎቼ ነው የሚሄደው። የቀድሞ ጠቅላይ ሚኒስትር የአቶ ኃይለማርያም ደሳለኝ አማካሪ ነበሩ። በቅርቡ አቶ በረከት ስምኦን ህገ መንግስቱ በብቃት አያውቁም ብለው ጠቅላይ ሚኒስትሩን ተችተዋል ወይም አንጓጠዋቸዋል። እርስዎ ያምኑበታል ይሄንን? ጠቅላይ ሚኒስትሩ ህገ መንግስቱን አያውቁም?
ጠቅላይ ሚኒስትሩ ህገ መንግስቱን አያውቁም ማለት አይቻልም። ያውቃሉ፣ ህገ መንግስቱን ያውቃሉ። አቶ በረከት ያሉት የሚመስለኝ ከገባኝ ማለት ነው፣ ህገ መንግስቱ የሰጣቸውን ሙሉ ስልጣን exercise ማድረግ ላይ ችግር ነበረባቸው ለማለት ይመስለኛል። ለምሳሌ አላሰራ አሉኝ የሚሏቸው ሰዎችን አንዳንዶቹን በአንድ ወረቀት ማንሳት ይችሉ ነበር። ይህንን አለመስራታቸው ነው ህገ መንግስቱን አያውቁም፣ ህገ መንግስቱ የሰጣቸውን ስልጣን አያውቁም የሚል ነገር ነው ያነሱት። እኔ እስከሚገባኝ ድረስ የህገ መንግስት እውቀት ቅድም ማንጓጠጥ ባልሽው ደረጃ አቶ ኃይለማርያም አለባቸው ብዬ አላምንም። ግን ሙሉ አቅማቸውን መጠቀም ላይ ግን እኔም ብሆን እመሰክራለሁ። ፓርቲ አስተባብሮ የእንትን ጉዳይ አይደለም። መንግስታዊ ኃላፊነት ሲወጣ ህዝብን interest ማዕከል እስካደረግሽ ድረስ አንዱ perceived የሆነ ኃይል አለኝ ስላለ ከጠቅላይ ሚኒስትሩ አቅም ውጭ ሊሆን አይችልም ማንም ሰው። አሁን in hindsight ሳየው አላሰራሉኝ የሚሏቸው ሰዎችን በአንድ ወረቀት ማባረር የሚችሉበት ስልጣን ነበራቸው።
ፈሪ ነበሩ በባህሪያቸው?
በባህሪያቸው ፈሪ ነበሩ ብዬ አላስብም። ምናልባት ሃይማኖቱ ያሳደርባቸው ተጽዕኖ ሊሆን ይችላል። በጣም የተጋነነ ትህትና ይሁን reluctance measure ለመውሰድ እሱ ነበረባቸው።
ፖለቲከኛ ነበሩ ማለት ይቻላል። እንደዚህ ከነበሩ?
ፖለቲከኛ ያው ሃይማኖታዊ ቃና ያመዘነበት ፖለቲከኛ ነበሩ ማለት ይቻላል።
ህወሓት ጫና አላደረግባቸውም፣ አላስፈራራቸውም? እሳቸው እንደሚሉት በዛ ልክ?
ህወሓት እሳቸውን ለማስፈራራት የሚያስችል ቁመናም አልነበረውም። የግል የህወሓት ባለስልጣን ራሳችን ገምግመን ያልናቸው እሳቸውን ስራ በነፃነት እንዲሰሩ ከማድረግ አንጻር ችግር ነበረባቸው ብለን የገመገምናቸው የህወሓት አመራሮች ነበሩ። ህወሓት እንደ ድርጅት ከመጀመሪያው ቀን ጀምሮ ጠቅላይ ሚኒስትር ኃይለማርያም ስራቸውን በብቃት እንዲወጡ ለማገዝ ነው በርካታ ጥረት ያደረገው። ያ ማለት ግን ግለሰብ አባላቶች የእሳቸውን ወደ ስልጣን መምጣትም የማይፈልጉ ነበሩ። At the same time ደግሞ ስራ ስልጣን ከመጡም በኋላ በአንድ ወይም በሌላ መልኩ ሊያደናቅፏቸው የሚፈልጉ ሰዎች ነበሩ። በአብዛኛው የህወሓት አመራር ዘንድ ግን ጠቅላይ ሚኒስትር ኃይለማርያም እንዲሳካላቸው from the get go ጥረት ነበር የሚደረገው። መጨረሻም ህወሓት ባደረገው ግምገማ እነኚህ እንቅፋቶች ነቅሰን ካላወጣን በስተቀር ኢህአዴግን እንደ ኢህአዴግ ሀገርንም እንደ ሀገር የመምራት እንቅስቃሴው አደጋ ላይ ወድቃል ብሎ ራሱን የገመገመው። አሁን ነው የምሰማቸው ጠቅላይ ሚኒስትር ኃይለማርያም እንደዚህ እንደዚህ ነበረ የሚል አንዳንዱ፣ ለምሳሌ ባለፈው የሰማሁት ትንሽ ግር ያለኝ as if በ day to day ጉዳዮችም ጭምር ትዕዛዝ ይወስዱ እንደነበረ አይነት የሚያስመስል ነገር ነው። እኔ ለምሳሌ ትልልቅ የሚባሉ ባለስልጣኖች ያስቸግራሉ የሚሏቸው ባለስልጣኖች በግሌ በነበረኝ ቅርበት ለምን እርምጃ አትወስድባቸውም እያልኩ insist አደርግ ነበረ። እርምጃ ካልወሰድሽ explain ላደርጉ አልችልም። Official ባለን ግንኙነት ምክንያታቸውን ማብራራት አልችልም። ፍርሃት ልትይ ትችያለሽ፣ ግን እኔ እስከሚገባኝ ድረስ ሽጉጥ ይዞ መጥቶ ያስፈራራ፣ ሰው አልነበረም። ግን በእሳቸው በኩል reluctance ኡ ነበረ፣ እንደዚህ አይነት እርምጃዎችን ለመውሰድ ያለመፈለግ ነበረ።
ስልጣናቸውን አልተጠቀሙበትም።
አልተጠቀሙበትም።
ምናልባት ጠቅላይ ሚኒስትር መለስ ዜናዊ እንዳረፉ እሳቸው ናቸው ወደ ወንበሩ የመጡት። ምናልባት እሳቸው ወደ ወንበራቸው ባይመጡ ኖሮ አሁን ያለው ነገር እያንዳንዱ ነገር አይፈጠርም፣ እሳቸው ወንበራቸውን ጥለው አይሄዱም ነበር የሚል ቁጭት ተሰምቶት ያውቃል? ምናልባት ባይመጡ፣ በዛ ቦታ እሳቸውን ባይተኩ ኖሮ።
እና ቁጭት የሚሰማኝ ጠቅላይ ሚኒስትር ኃይለማርያም በሚፈለገው ደረጃ ኃላፊነታቸውን ለመወጣት የሚያስችል የተሟላ እንቅስቃሴ አለማድረጋቸው ነው እንጂ ለዛ ወንበር እገሌ ቢመጣ እገሌ ባይመጣ የሚል እንደዚህ አይነት ኋላ ቀር አመለካከት እኔም የለኝም፣ ተገቢም አይመስለኝም። እኔ እስከሚገባኝ ድረስ በዛም ወቅት ጠቅላይ ሚኒስትር ኃይለማርያም ወደ ቦታው መምጣታቸው ጥሩ አጋጣሚ ነበረ። አጋጣሚ መጠቀም ላይ ግን structural ችግሮች ናቸው ወደዛ ያደረሱን። የህዝብን ጥያቄ መስማት፣ የህዝብን ጥያቄ ሰምቶ address ማድረግ ምንም የሚያቅት ነገር አለውና ነው የተለየ ብቃት የሚጠይቀው? እሱን ማድረግ አለመቻላችን ነው። Collectively ም እንደ ኢህአዴግ አመራር እሳቸውም እንደ ኢህአዴግ ሊቀመንበር fail ያደረጉበት እንጂ የእሳቸው sheer personality ብቻውን ለችግሩ መከሰት ምክንያት ሆኗል ብዬ አላምንም። ግን ችግሩ ቶሎ እንዳይፈታ በማድረግ በኩል ግን personality ያቸው አስተዋጽኦ አድርጓል የሚል እምነት አለኝ።
በሚዲያዎች ላይ፣ በተለያየ ሚዲያዎች ላይ፣ በፓርላማዎች ላይ ቀርበው የተናገሯቸው ንግግሮች እንደ አማካሪ ሲሰሙ ተጣልተው ያውቃሉ? ተቆጥተዋቸው ያውቃሉ? አነጋጋሪ ንግግሮቻቸው።
እኔ ልቆጣቸው አልችልም። ጠቅላይ ሚኒስትሩ ያው personality ይህም በተቻለ መጠን ኃላፊነትን አክብሬ limit ኤን አውቄ ነው መንቀሳቀስ ሞክረው። ግን candid ሆነን እንነጋገራለን። ይህም ባትል ኖሮ፣ ይህም ባትል ኖሮ፣ ባትል ኖሮ። Ultimately ግን የራሳቸው ውሳኔ ነው የሚሆነው። ግን እንዳልኩሽ እንደ ዜጋም ትንሽ እንትን የሚሉኝ፣ እንደ leadership ውስጥም ከገባው በኋላ የሚታዩኝ ነገሮች ግን ገልጽላቸው ነበር። በዚህ መልኩ address ባይደረግ፣ ቃላት አፋቸው ላይ ለማስቀመጥ ብዙ ባልደፍርም ግን ሞክራለሁ አቅም የፈቀደው መጠን። ይህም ባትል ይህም ብትል የሚል እንወያያለን። እኔም ጋር ትንሽ personal በሆነ ደረጃም እንቀራረብ ነው። Candidly ነው የምንነጋገረው እና ultimately ግን የጠቅላይ ሚኒስትሩ የራሳቸው decision ነው።
ጠርጥረው ያውቃሉ? በቃኝ ብለው ሊወጡ እንደሚችሉ፣ በሽንፈት ሊጠናቀቅ እንደሚችል?
አይቻቃለሁ። ከዛ በፊት እወጣለሁ ያሉበት አጋጣሚ በአካል በአይኔ አይቻለሁ። Resign አደርጋለሁ ብለው ማለት ነው።
እንዴት ተቀመጡ?
እንዴት ተቀመጡ?
መልሰው እንዴት ተቀመጡ?
ያው ትንሽ ተወያየንበት።
ተለመኑ። Okay።
እኔ በግል ያየሁትን ነው እንግዲህ። እወጣለሁ ብለው በጣም emotional ሆነው ከተወሰነ I think አሁን አስገራሚ የሚሆነው exact ምክንያቱ የተጠራቀመ ሊሆን ይችላል። ከዛ በዛ ወቅት አንድ የውይይት መድረክ ላይ ይመስለኛል አንድ የአመራር የስራ አስፈጻሚ ተቆጥተው ተናገሯቸው መሰለኝ። ከዛ ቢሮ ስገባ እሳቸው ጥሩ ሁኔታ ላይ አልነበሩም እና frustrate እንዳደረጉ አውቅ ነበረ። In fact እኔ defend ለማድረግ ሞክሬያለሁ። በሌሎች ጣልቃ እንዲገቡ፣ እንደዚህ አይነት ጠቅላይ ሚኒስትሩ ስራውን እንዳይሰራ ሊያደርግ የሚችሉ ምልክቶች ማስቆም አለብን። ግን እኔን ሳስበው እንደ መሪ ከእሳቸው አቅም ውጭ አልነበረም። የ temperament issue ካልሆነ በስተቀር፣ ምንድን ነው ያው የባህሪ ጉዳይ ካልሆነ በስተቀር፣ ጸንቶ የሆነ ነገር የማለት ጉዳይ ካልሆነ በስተቀር ከእሳቸው ቁጥጥር ውጭ የሚወጣ ነገር አልነበረም። ምክንያቱም ግን ያን ነገር አይቼባቸዋለሁ። እሱ quit የማድረግ አዝማሚያ አይ ነበረ።
ስለዚህ ከእሳቸው ባህሪ አንጻር ውስብስብ የሆነውን የአፍሪካ ቀንድ ፖለቲካ ለመምራት ምንም ብቃት የላቸው ማለት እንችላለን።
No, የብቃት issue አይደለም። ቅድም እንዳልኩሽ የ temperament issue ነው። እንዳውም ጠቅላይ ሚኒስትር ኃይለማርያም information soak up ማድረግ፣ በደንብ information ይይዛሉ፣ ጥሩ ተማሪ ናቸው የሚል እምነት አለኝ። ማለት አዲስ situation ጋር ለመላመድ እንትኑ ነበራቸው። እኔ አሁን እንግዲህ ወደኋላ ተመልሼ ሳየው decisive አለመሆናቸው የፈጠረው ነገር ነው። ለምሳሌ እሳቸው አንድ አቋም ላይ ከደረሱ በኋላ ሌላ ሰው መጥቶ በተመሳሳይ ጉዳይ ላይ ጠንከር ያለ ውይይት ሲያደርግ መጀመሪያ የነበራቸውን position ሲቀይሩ ያለው። እነዚህ ነገሮች leadership አመራር መጨረሻ ላይ integrity issue ነው። Even የተሳሳቱ ውሳኔዎችን እስከ መጨረሻው ማስቀጠል ግን ደግሞ መነሻዎችሽ ህዝብን ማገልገል፣ የህዝብን interest ማዕከል ማድረግ መሆናቸውን ማረጋገጥ ይጠበቅብሻል። ስለዚህ አቋም በተያያዘበት ጉዳይ ላይ ለምሳሌ እኔ የግሌን ነገር ነው የምነግርሽ። ተወያይተን ይሄ ይሄ ነው የሚያዋጣው፣ ይሄ ይሄ ያስኬዳል ብለን የተስማሙበት issue የሆነ ሰዓት ላይ ሌላ አማካሪ ሲገባ ተቀይሮ አገኘዋለሁ። ስልጣን ስለሌለኝ ለምን አረክ፣ ለምን ተደረገ አልተደረገም ልል አልችልም። ግን ያን notice ታደርጊያለሽ። እንደ ውስብስብ የፖለቲካ ሁኔታ ባለበት region ውስጥ እንደዚህ አይነት ማለት constant ኦቹን አውቀን variable ኦቹን አውቀን መቼ ነው አቋም መቀየር ያለበት የሚለውን ነገር በደንብ ጥንቃቄ በተሞላበት መንገድ ነው መወሰድ የሚኖርበት የነበረው። ከዛ አንጻር እኔ አሁንም ያው የእሳቸውን ብቃት የመገምገም ፍላጎት ኖሮኝ ሳይሆን የሚጎሏቸው ነገሮች ግን ነበሩ። ለዛ ነው ውሳኔ resolute ሆኖ ውሳኔ ወስኖ በዚህ ጉዳይ ላይ የህዝብን ጥቅም ነው አሳልፌ መስጠት የሌለብኝ እንጂ accommodate የምታደርጊያቸው የፓርቲ ውስጥ ለውስጥ interest issue ዎች አሉ፣ የ personality issue ዎች አሉ። አንዱ ከሌላው ጋር አብሮ መስራት ያለመፈለግ። ስለዚህ በሁለት ስትወጠሪ ያኔ አንቺ እንትን ሆነሽ መውጣት፣ አሸናፊ ሆነሽ መውጣት መቻል አለብሽ። አርቢትሩ አንቺ መሆንሽን ማሳየት መቻል። አሁን ብዙዎች ፕሮጀክቶች አሁን fail አሩ የምትሰሚያቸው እንደ ሜቴክ ስር ብዙ የተጓተቱ ፕሮጀክቶች ሰፊ እድል ነበራቸው ጠቅላይ ሚኒስትር ኃይለማርያም ለማስተካከል። እኔ in hindsight personality የሰዎች ሹመት ላይ ያሉ ሰዎችን ሳይቀር ስትገምችው የትግራይ ተወላጆች የነበሩ የስራ ኃላፊዎች ወዘተ ሳይቀር እርምጃ ለምን አትወስድባቸውም ብዬ insist አደርግ ነበር። ስልጣን ግን የኔ አይደለም። ደብዳቤ ነው መጻፍ የሚቻለው። Fail ያደረጉ ፕሮጀክቶች ይህን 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 ብለን ዝርዝር ያነሳን ይስማሙና ጠቅላይ ሚኒስትሩ ኋላ የሆነ መድረክ ሲፈጠር ጭራሽ diametrically opposite የሆነ አድናቆት ይዘው ይመጣሉ። የህዳሴ ግድብም ላነሳልሽ ይችላሉ። የህዳሴ ግድብ ጉብኝት ማድረግ አለብህ፣ ጉብኝት ማድረግ አለብህ፣ ጉብኝት ማድረግ አለብህ። Fail እያደረግን ነው። የ hydro mechanical ስራው አደጋ ላይ የሚወድቅበት እድል አለ። ይህን ጉብኝት እንድናደርግ ተስማማ። ሌሎቹም ጋር ያው ሌሎቹም የስራ ኃላፊዎች እኔ suggest ማድረግ ብቻ ነው፣ አማካሪ ነኝ፣ junior አማካሪ ነኝ። ኋላ እዛ ውስጥ አመራሩ ለምሳሌ ሜቴክ leadership እዛ ውስጥ ያሉበትን ድክመቶች እኔ በሚገባኝ ልክ ተንትኜ ከእነሱም ጋር የምነጋገርበት ነው። እነኚህ በአጭር ጊዜ ውስጥ ካላስተካከልን በስተቀር ትልቅ ችግር ውስጥ እንገባለን። ይሄ 5 ዓመት በፊት፣ 4 ዓመት በፊት ነው የነገርኩሽ። ሁለተኛ ዓመት ነው ይመስለኛል እንትን ሲከበር ሄደን በጣም ደነገጥኩት። የሆነ present ከተደረገ በኋላ diametrically opposite የሆነ፣ ፍጹም ከመጀመሪያው assessment ተቃራኒ የሆነ አቋም ይዞ መጣ፣ ይዘው መጡ ጠቅላይ ሚኒስትሩ ማለት ነው። አሁን እዚህ ከ7 ዓመት በኋላ፣ 6 ዓመት በኋላ ከዛ ፕሮጀክት failure ጋር በተያያዘ አቶ ኃይለማርያም ተጠያቂ አይደለሁም ቢሉ በጣም ነውር ነው የሚሆነው። Clear የሆነ የ leadership failure ያኔ ነበር። አሁን ማለት የፓርቲ ግምገማ ስላልሆነ ዝርዝር ማውራት ላያስፈልግ ይችላል። ያን እንደሆነ በደንብ የሚያውቁ አሁንም ቢሆን በኃላፊነት ላይ ያሉ፣ ከፍተኛ ኃላፊነት ላይ ያሉ ሰዎች አሉ። So ማሳበብ አይቻልም። የሚችሉትን ለመስራት ጥረት ያደርጉ እንደነበር አውቃለሁ። ግን ደግሞ fail የሚያደርጉባቸው area ዎች ነበሩ።
በራሳቸው ተነሳሽነት ነው እነዚህን ሀሳቦች የሚቀይሩት ብለው ያምናሉ። እንደነገሩኝ ከሆነ ይመካከራሉ ወይም ይማከራሉ። ከዛ በኋላ በማግስቱ ወይም በሚገኙበት ቦታ ላይ ሌላ ሀሳብ ያመጣሉ ነው ያሉኝ። አንድ ላይ ስንጨምቀው አደለ?
ማለት እኔ እንግዲህ ሁሉም ስብሰባዎች ማለት technically ሁሉም ስብሰባዎች ላይ መገኘት ይችላሉ። አንዳንዶች ብቻ ናቸው ልገባ የማልችልባቸው ስብሰባዎች። ለምሳሌ የጸጥታ ምክር ቤት ስብሰባ አባል ሳልሆን በፊት የጸጥታ ምክር ቤት ስብሰባ ልገባ አልችልም። እሳቸው ከሚሰጡኝ ነው መረዳት የምችለው። ሌሎች ግን ብዙ የተለየ እንትን የማይፈልጉ፣ clearance የማይፈልጉ፣ የ security clearance የማይፈልጉ ስብሰባዎች ላይ በጋራ እንገኛለን። መዘጋጀት ያለበት ነገር ካለ እሳቸው በሚፈልጉት ልክ ያላገዝኳቸው ቢሆንም ለማገዝ ጥረት አደርጋለሁ። ውሳኔዎች የምልሽ ሁለት ሰዎች ከመጡ፣ ሁለት equally influential ነን የሚሉ ሰዎች፣ ሁለቱም እኩል ስልጣን አለን የሚሉ፣ በዚህ ጉዳይ ላይ እኩል ሀሳብ አለን የሚሉ ሰዎች ሲመጡ የኃላፊው ስራ የሁለቱን አመዛዝኖ የሚያዋጣው የህዝብ interest ን ግምት ውስጥ አስገብቼ የትኛውን የሚሰራው የትኛውን የማይሰራው ብሎ መወሰን ነው። አንደኛው ከ10 ደቂቃ በፊት መጥቶ አሳምኖ ሁለተኛው ከ20 ደቂቃ በኋላ ተመልሶ ይሄንን የሚያስቀይር ከሆነ ያ pattern መሆን ይጀምራል። እዛ ላይ ነው እንግዲህ ማላቃቸውን ጉዳዮች explain ላደርግ አልችልም። ያኛው ምን አይነት ጠመንጃ ይዞ ቢመጣ ነው ሀሳብ ያስቀይረው ብዬ አልችልም። ሁለቱን ሀሳብ አመዛዝኖ ግን ዋናው የኢትዮጵያን interest ግምት ውስጥ ያስገባ ነገር እንዴት ትሰራለህ የሚለው ጉዳይ ላይ አሁን በተለይ ወደኋላ ተመልሼ ሳመዛዝነው ብዙ ድክመቶች ነበሩ።
በአቶ አቶ ኃይለማርያም ደሳለኝ ጊዜ በአገሪቱ ከፍተኛ አለመረጋጋት እንደነበረ ይታወቃል። በተለያዩ ቦታዎች ላይ አለመረጋጋቶች ነበሩ፣ ሰዎችም ሞተዋል፣ ቀውሶች ተፈጥረዋል። ለዚህ አቶ ኃይለማርያም ተጠያቂ መሆን አለባቸው ብለው ያምናሉ? ለተገደሉ ሰዎች?
ሁላችንም ተጠያቂዎች መሆን መቻል አለብን። እዛ ስርዓት ውስጥ ያለ መሪ ስለነበሩ፣ in fact ጠቅላይ ሚኒስትሩ ኦፕሬሽኖች ጠቅላይ ሚኒስትሩ ሳያውቋቸው አይደረጉም።
መሪ ስለነበሩ እሳቸው።
ድንገት እኔ ሳላውቅ ነው የተደረገው የሚል ነገር ሊመጣ አይችልም። ጠቅላይ ሚኒስትሩ ብዙዎቹን ጉዳዮች in detail ነው የሚያውቋቸው፣ በዝርዝር ነው የሚያውቋቸው። አሁን ጥያቄው ተጠያቂ ነህ የሚባለው እንኳን ጠቅላይ ሚኒስትሩ፣ እኔ በ leadership ውስጥ በመካከለኛ እርከን፣ ኋላ ደግሞ ቆይቼ በከፍተኛ እርከንም ከመጣሁ በኋላ ለጠፉ ጥፋቶች በሙሉ collectively ተጠያቂዎች መሆን መቻል አለብን። Individual ግን እንደ መሪ ግን እሳቸው ሳያውቁት የተሰራ አንድም ነገር የለም። የተሰራ አንድም ነገር የለም። ቀላሉ ልንፈታቸው ይችሉ የነበሩ ጉዳዮች አድገው አድገው መጨረሻ ሀገር ሊያጠፉ በሚችሉበት ደረጃ እስኪደርሱ ድረስ ማቆየት ራሱ ኃላፊነት የግድ የሚያስጠይቅ ጉዳይ ነው የሚል እምነት አለኝ።
እንግዲህ በአዲስ አበባ ዙሪያ በኦሮሞ አካባቢ ላይ ጊንጪ፣ አምቦን ጨምሮ በ master plan ጉዳይ ከጥቂት ዓመታት በፊት ሰልፎች ተደርገው ነበር እና እርስዎ በዛ ጊዜ ላይ አንድ ጋኔን ጠሪ ጋኔን
የጠራውን አይቆጣጠረውም።
ሲጠራ መጥራቱን እንጂ መቆጣጠር አይችልም። ጋኔሉ ይመጣል። ነገር ግን ጋኔሉን ከጠራው በኋላ መቆጣጠር አይችልም። ሰልፉም ያው እንደዛው ተመሳሳይ ነው ብለው ተናግረው ነበር።
ሰልፉ ሰልፉ እንደዛ ነው ያላልኩት።
ሰልፉን መጥራት እንጂ መጥራት እንጂ መቆጣጠር አይችልም ነው ያሉት ብለዋል።
ቤት አሁን ያን የእንግሊዝኛ አገላለጽ ወደ አማርኛ ሲተረጉም የተፈጠረ ስህተት ነው ያልኩት። In fact ቃል በቃል ያልኩት በዛን ሰዓት እነዚህ ጊንጪ ላይ በግልጽ ግን ማነው ህዳር 29 ይመስለኛል የብሔር ብሔረሰቦች ቀን ነበር። ከኦሮሚያ ኮሚኒኬሽን ያን ኃላፊ ከነበሩት ጋር ስነጋገር ይህንን አስቀድመን ካላመንን በስተቀር legitimate ጥያቄ የሚያቀርቡ ወጣቶች በሞቱ ቁጥር explain away ለማድረግ በምናደርገው ጥረት ችግሩን እናባብሰዋለን የሚል አቋም ነበር። ጠቅላይ ሚኒስትሩ መግለጫ እንዲሰጡ፣ አይ ክልሎች መጀመሪያ ይስጡና አቶ ሙክታር ይመስለኛል እንደምንም አቶ ሙክታር እንዲሰጡ አደረግን። ከሰጡ በኋላ ፌዴራል communications ሚኒስትር እንዳልሽው ነው። እኔ ቀውስ ላይ ነው የገባሁት። ኃይለኛ ቀውስ በተጀመረበት ሰዓት ላይ ገባሁ። የድርቅ issue ነበረ። የኦሮሚያ ፊንፊኔ ዙሪያ የነበሩ ግጭቶች ነበሩ። ሰው መግለጫ ስሰጥ ምንድን ነው ያልኩት? ዛሬም ቢሆን ትልልቅ ሁከቶች ነበሩ። መኪና ለማስቆም፣ ሰው ለመግደል የተደረጉ ጥረቶች፣ ህዝብ ያስቆመው legitimate ጥያቄ ኖሮት እንደዚህ አይነት መንገድ ማድረግ የለብንም ያለው የአካባቢው ህዝብ ነው። ስለ ሆሎንኮሚ ነበር የማወራው እኔ። ይሄን ካልኩ በኋላ እነኚህ ጸረ ሰላም ኃይሎች የሚል ጥያቄ ስለበዛ አይ እነሱማ already violence ጠርተዋል። የጠሩት ሁከት ማስቆም የሚችለው የተደራጀ ህዝብና መንግስት ነው ነው ያልኩት። Unfortunately የተጠቀምኩበት expression እንግዲህ አንድ ደብተራ የሚጠራውን ጋኔን መጥራት እንጂ ጋኔኑን መቆጣጠር አይችልም። ስለዚህ ያ ከሆነ በኋላ ያን violence ማስቆም የሚችለው የተደራጀ ህዝብና መንግስት ነው የሚል ግን immediately they latched onto ያቺ expression ላይ ራሱ I think ለመቆራረጥ ባደረጉት ጥረት እዛ ውስጥ respectful ነበርኩ። ለተሰላፊዎቹ legitimate ጥያቄ ነው የሚያቀርቡት ያለ የፌዴራል መንግስት ባለስልጣን ማን ነበር? የክልሎቹም ሌላ ነገር ነበር የሚሆኑት። Legitimate ጥያቄ ያላቸው እሱን መስማት ነው የሚጠበቅብን። Even እነሱ እዛ ውስጥ ሁከት እየተፈጠረም ጭምር ወደ እንትን እንዳይሄድ አንድ ቦታ ላይ መኪና አስቆሞ ሊያቃጥሉ ሲሉ ያስቆሟቸው አመፅ ውስጥ የሚሳተፉት ግን ደግሞ አመፁ በዛ ደረጃ violent መሆን የለበትም የሚሉት። ይሄን ካወራሁ በኋላ ነው ይሄን expression፣ unfortunately ግን ያ expression ሆነ መጨረሻ የኔን career ም define ያደረገው ማለት ነው እንጂ ከአስተሳሰብም አንጻር ሰልፈኞቹንም አላልኩም። ለሰልፈኞቹም in fact መልሰሽ መስማት ትችላለሽ። Respectful በሆነ መልኩ ነው ትክክለኛ ጥያቄ እያቀረቡም ጭምር መስማት ስላልቻልን የሚል ነበረ። ግን እንዳልኩ unfortunate ቃል አጠቃቀም ነበረ። ከዛ በኋላ በሄድኩበት አጋጣሚ በሙሉ በዛ መልኩ ነው ይወሰድ የነበረው።
የፌዴራል መንግስት ትልቅ ባለስልጣን ነበሩ። ኑሮትም በአዲስ አበባ ነበረ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመቀሌ ገብተዋል፣ እዚሁ ከትመዋል ተብለዋል። አባሮት ነው ወይስ ሸሽተው ነው እዚህ የመጡት?
No፣ እኔ እኮ ወደ መቀሌ የመጣሁት ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ሳይሆኑ በፊት ነው። እኔ ከህወሓት አዲስ ለውጥ ሲያደርግ የፖሊት ቢሮ አባል ስሆን፣ የስራ አስፈጻሚ አባል ስሆን አዲስ ምደባ ተደረገ። ከፌዴራል ክልል ፖለቲካ ጽህፈት ቤት፣ የፓርቲ ፖለቲካ ጽህፈት ቤት ውስጥ እንድገባ ስለተደረገ ነው። ይሄ የሆነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው ከ5 ወር በፊት ነው። ስለዚህ ሸሽቼም ተባረሬም አይደለም የፓርቲ ስራ እንድሰራ፣ ከመንግስት ስራ ወጥቼ የፓርቲ ስራ እንድሰራ ስለተመደብኩ ነው።
ከመቼ? በኃይለማርያም ደሳለኝ ጊዜ ማለት ነው። ስለዚህ አማካሪነቱን ትተውት ነበር ከ5 ወር ወዲህ እሳቸው ከመልቀቃቸው በፊት።
የፖለቲካ የስራ አስፈጻሚ ኮሚቴ አባል ከሆንኩ ጀምሮ ተነስቼ መቀሌ ተመድቤ ነበረ።
መኖሪያዎት ግን በአዲስ አበባ ነበረ፣ የሚኖሩትም አዲስ አበባ ነበረ ተብለዋል። አሁን ሙሉ ለሙሉ ጠቅልለው የገቡት ከዶክተር አብይ አህመድ መምጣት በኋላ ነው ሙሉ በሙሉ እዚህ ያሉት ተብለዋል።
ስህተት ነው። ዶክተር አብይን ለመሸሽም ለመፍራትም የሚያበቃ ምክንያት የለኝም። ዶክተር አብይ በጣም ወዳጄ ናቸው። እንደውም ጥሩ ስራ እንድሰራ ይፈልጋሉ። እሳቸውን personal ደህንነት እንዲጠበቅ በተደጋጋሚ ማለት እንደ መሪም እንደ ወዳጅም ይሄ ይሄ ብታደርግ የሚሉ ሰው ናቸው። ስለዚህ የቤቴን ትቼ አይደለም የወጣሁት፣ ስራ ተመድቤ ነው መቀሌ እንጂ ከአዲስ አበባ መቀሌ ሽሽት የሚባል ሊኖር አይችልም። ጡረታ ያስወጧቸው ሰዎች ያው መኖሪያ ስለሌላቸው ወደዚህ ቢመጡ የሚገርም ነገር አይደለም። እኔ ግን እንዳልኩሽ ታህሳስ ላይ ነው እኔ ወደ እንትን የተመደብኩት፣ የፓርቲ ጽሕፈት ቤት የተመደብኩት።
ስለዚህ መቀሌም አዲስ አበባም ለእርሶ የስጋት ከተማ አይደለም? ምንም የሚያስፈራውት ነገር የለም? ስጋት
ምንም አያስፈራኝም። ያው እንዳለ በየጊዜው እኮ ነው የምመጣው በአዲስ አበባ።
እነዚህ አራት ፓርቲዎች፣ የኢህአዴግ አራት ስብስቦች ሁለቱ ስማቸውን ቀይረዋል። ህወሓት እስካሁን ድረስ አልቀየረም። የመገንጠል ሀሳብ አሁንም አለው ወይ? ለምንድን ነው ያልቀየረው የሚል ጥያቄ ይነሳል። ምን ይመልሳሉ?
ህወሓት የመገንጠል ሀሳብ የለውም። ስሙንም የመቀየር ሀሳብ የለውም። ስም የሚቀየረው የፕሮግራምሽን የሚያንጸባርቅ እስከሆነ ድረስ ብቻ ነው አይደለም። ፕሮግራማችንን እስከፈጸምን ድረስ አንድ የሚያደርገን እኮ ፕሮግራም ነው። ህወሓትን፣ አዴፓን፣ ኦዴፓን፣ ደኢህዴንን አንድ አድርጎ የሚያስቀጥላቸው ፕሮግራም የሚቆምለት ፕሮግራም ነው። ስም አይመስለኝም አንድ አድርጎ የሚያስቀጥላቸው። ስለዚህ ስም መቀየር አስፈላጊ ከሆነ ድርጅቶቹ መፍረስ ካለባቸው እና አንድ ድርጅት መሆን ካለባቸው፣ in fact አሁን የደረስንበት ስምምነት እንደዛ ነው። ጥናት ይደረግና አንድ ወጥ የሆነ ሀገራዊ ድርጅት መፍጠር የሚያስችል ሁኔታ እንስራ ነው። ከአሁን በፊት በጥናት ላይ የተንጠለጠለ ነበረ። አሁን ዶክተር አብይ ሊቀመንበር ሆኖ ከተመረጠ በኋላ ደግሞ ይሄኛውን በደንብ አጠናክረን በአጭር ጊዜ ውስጥ ወደ ሀገራዊ ፓርቲ የማንመጣበት ምክንያት የለም። ፓርቲን ፓርቲ የሚያደርገው ፕሮግራም ነው፣ አሰላለፍ ነው እንጂ ስም አይደለም። ህወሓት ለምሳሌ ስሙ historically እኔን የሚገልጸኝ ነው ብሎ ስላመነ historically እኔን ይገልጸኛል እንጂ የመገንጠል ጥያቄ ኦፒዲኦ ኦዴፓ ስለተባለ የመገንጠል ምክንያቶች ካሉ፣ ለመገንጠል የሚያበቁ ምክንያቶች ካሉ፣ ምክንያቶች እስካሉ ድረስ ስምሽ የኢትዮጵያ ህዝቦች ወዘተም ቢሆን የማትገነጠይበት ምክንያት የለም። ለማንኛውም ግን ህወሓት ፕሮግራም ላይ ተመስርቶ ነው ከሌሎች ወንድሙ እህት ነው መሰለኝ የሚባሉት ድርጅቶች ጋር በአንድ ግንባር ውስጥ ያለው። ያ ግንባር የሚቀጥለው ያ ፕሮግራም relevant ሆኖ እስከቀጠለ ድረስ ብቻ ነው። ባለፈው ጉባኤም ያየነው ሊቀመንበሩም በተደጋጋሚ አጽንኦት የሰጡበት ይሄ ፕሮግራም ለበርካታ ዓመታት የሚያሰራን፣ ፖሊሲዎቻችንን ግን በየጊዜው እየፈተሽን ፕሮግራሙን ለማስፈጸም የሚያስችል፣ የህዝብን ጥቅም ለማረጋገጥ የሚያስችሉ ማስተካከያዎችን እያደረግን እንቀጥላለን እንጂ ፕሮግራሙ አሁንም የጋራ ፕሮግራማችን ሆኖ ይቀጥላል ነው። ስም አይደለም ድርጅቶችን አንድ ወይም ሁለት የሚያደርጋቸው፣ ፕሮግራማቸው ነው። ፕሮግራሙ አሁንም ቢሆን የኢህአዴግ ፕሮግራም አልተቀየረም። ወደ ጋራ ሀገራዊ ፓርቲ መምጣት የሚቻልበት እድል ግን ዝግ አይደለም ብቻ ሳይሆን ፓርቲዎቹ actively እንስራበት ብሎ የተስማሙበት።
ጠቅላይ ሚኒስትር አብይ አህመድ አንድ ነገር ተናግረው ነበር። በግሌ ይህን ንግግር ባልናገረው ደግሜ ይመርጥ ነበር። ነገር ግን የእሳቸው አማርኛ ነው። የቀን ጅቦች የሚል ንግግር ነው። የቀን ጅቦች ካሏቸው ሰዎች ውስጥ ልሆን እችላለሁ ብለው ይሰጋሉ እርስዎ በግሎት? ብዙ ሰዎች የቀን ጅቦች በመቀሌ ላይ አሉ ብለው ስለሚያምኑ።
የቀን ጅቦች መቀሌ ሊኖሩ ይችላሉ፣ ሐዋሳ ሊኖሩ ይችላሉ፣ አዳማ ሊኖሩ ይችላሉ፣ ጅማ ሊኖሩ ይችላሉ፣ ባህር ዳር፣ ጎንደር፣ ሁሉም ቦታ ሊኖሩ ይችላሉ። የቀን ጅቦች የሚለው አገላለጽ ከገባሽ ዶክተር አብይ የተጠቀመበትም ራሱ context ኡ እንግዲህ ስብሰባ ላይ በደንብ explain ያደረገልን ማለት ነው። በዛ ሰዓት ጉጂና ጌዲዮ ጋር ግጭት ነበረ እና ህዝብ የሚያባሉ፣ የህዝብን ጥቅም የማያስቀድሙ፣ ህዝብን ግን የሚያባሉ የቀን ጅቦች የሚል መግለጫ ነው። ያንን ማንኛውም ሰው እንደ ብጤቱ እንደፈለገው እንደመሰለው ተነተነው። In fact አንድ የሰኔ 16 ሰልፍ ላይ ድንገት ነው ቲቪ ላይ ሳይ የቀን ጅቦች የሚል እንትን ላይ የኔም ፎቶ ድንገት አለ እና እንዴ ከምን እዚህ ተደመርኩ ብዬ እኔ ራሴ ለራሴ surprise የሆንኩት። የቀን ጅቦች የሚለው expression እኔ እንደማይመለከተኝ አሳምሬ አውቃለሁ። ምክንያቱም ለራሴ ጥቅም ስል ህዝብ አላባለም። እሱን ነው ዶክተር አብይ የተናገረው።
ለግል ጥቅማቸው ሲሉ ህዝብን የሚያባሉ ሰዎች ነው። ስርቆት ውስጥ ተሰማርቼ አላውቅም። አቅሜ በፈቀደው መጠን መንግስትን፣ ህዝብን ማገልገል ሞክሬያለሁ፣ እየሞከርኩ ነው፣ እቀጥልበታለሁ። ሰው የቀን ጅብ የሚለው አገላለጽ እኔ እንደማይገልጸኝ አሳምሬ አውቃለሁ። ስጋትም የለብኝም ለማለት ነው።
ህወሓት ተደምሯል ወይስ አልተደመረም? እርሶስ በግሎት ህወሓት ተደምሯል ወይስ
ህወሓት የሀገራዊ ለውጡ ጠንካራ አካል ነው። እኔ የሀገራዊ ለውጡ ጠንካራ አካል ነኝ።
ተደምሯል?
መደመር ማለት እሱ ከሆነ ተደምሬያለሁ። ዶክተር አብይ በዚህ ሀገር ሊያመጣቸው የሚፈልጋቸው ለውጦች፣ ኢህአዴግ በዚህ ሀገር እንዲያመጣቸው ቃል የገባላቸው ለውጦች ለማሳካት ሙሉ commitment ያለው ፓርቲ ነው። ሙሉ commitment አለኝ። ስለዚህ መደመር እሱ ማለት ከሆነ ተደምሬያለሁ ማለት ነው።
አንዳንድ ሰዎች ህወሓት ከዶክተር አብይ መምጣት ወዲህ የፌዴራል መንግስቱን ለኦህዴድና ለብአዴን ለቆላቸው ለመልሶ ማጥቃት ወደ ትግራይ ገብቷል ይላሉ። ይህን እንዴት ያዩታል? እውነት ነው? ስልታዊ ማፈግፈግ አድርጓል ይላሉ።
አይደለም። መልሶ ማጥቃት ለማድረግ ጦርነት እኮ አስመሰላችሁት። ጦርነት የተደረገ ጦርነት የለም። ህወሓት ትግራይን ያስተዳድራል። ትግራይ ክልል የህወሓት የስራ ኃላፊዎች ለምሳሌ ዶክተር ደብረጽዮን ሊቀመንበሩን እንደተመረጠ የፌዴራል ስልጣኑን ለቆ ነው ወደ እንትን የመጣው፣ የክልል አስተዳዳሪ ለመሆን ማለት ነው። ሰው ውሳኔ ነው። እኔም ከፌዴራል የነበረኝን position ለቅቄ ነው ክልል ማገልገል አለብህ ተብዬ ተወስኖ የመጣሁት። ይሄ ከአብይ በፊት ነው ይሄ እንትን ያለው። ስለዚህ እዚህ ውስጥ ሆነን ትግራይ ማስተዳደር አለብን። ፌዴራል ውስጥ እኮ ሚኒስትሮች ያሉ አለ። አሁንም ቢሆን መልሶ ምንድነው መልሶ ማጥቃት ለማድረግ መቼስ የራስሽ ሰው እዛ ትጥለሽ መልሶ ማጥቃት የሚባል ነገር አይኖርም። ሰው የሚባል ነገር አይደለም። ይሄ አብዛኛው ይደጋገማል። እንደ advertising ህግ አንድ ነገር ደጋግመሽ ባልሽው ቁጥር ሳታስቢው even ውሸት እንደሆነ የሚያውቀውን ሰውዬ የሚያምንበት ጊዜ ይፈጠራል። ልክ እንደ ማስታወቂያ ማለት ነው። ስንደጋግመው እውነት ይመስለናል እንጂ።
ነገር ግን የክልሉ ፕሬዚዳንት ዶክተር ደብረጽዮን ጦርነት ላይ ነን ብለዋል። ባለፈው እርስዎ ጦርነት ላይ አይደለንም ይሉኛል።
No, ጦርነት አድርገን አላፈገፈግንም ነው። ጦርነት ላይ ነን። አሁንም እነግርሻለሁ። ጦርነቱ ግን ጦርነቱ ከአድሃሪ አስተሳሰብ ጋር ነው ጦርነት ያለን።
ነው ጦርነታችሁ?
እያንዳንዷ ኢትዮጵያ ውስጥ የተፈጠረችን ችግር ከትግራይ ከህወሓት ጋር የሚያያይዝ ኋላ ቀር አስተሳሰብ ጋር ነው ጦርነታችን። አሁንም ቢሆን ፌዴራል ስርዓቱን አፈርሳለሁ፣ አሳያችኋለሁ እያለ በየሰፈሩ ከሚፎክር ትምክህተኛ ጋር ነው ጦርነታችን። ይሄ ነው። ይሄ ጦርነት እኮ ስርዓት ለማፍረስ የሚደረግ ጦርነት ነው። ጸረ ጠቅላይ ሚኒስትር አብይ የሚደረግ ጦርነት ነው። ጸረ ኢትዮጵያ የሚደረግ ጦርነት ነው። ጦርነት ላይ ነው ማለት እውነታውን መግለጽ ነው እንጂ ከአዲስ አበባ ጋር ጦርነት እያደረግን ነው ማለት አይደለም።
ጦርነት ማድረግ ለክልሎች የተፈቀደ ነው ወይ? ለፌዴራል መንግስቱ ብቻ የተተወ አይደለ ወይ?
ጦርነት ላይ ነን አለ እንጂ ጦርነት ለመዋጋት ይሄ ጦርነት ላይ ነን ማለት expression እኮ ነው። እዚህ ላይ ለመንጠላጠል ብዙ የሚያስፈልግ አይመስለኝም። ትግራይን አንበረክካለሁ፣ ህወሓትን አንበረክካለሁ የሚል ሁሉም አድሃሪ ተሰባስቧል። አሁን እነዚህን አድሃሪያን ለምሳሌ ዶክተር አብይ ከሚሰጡት leadership ጋር ሆነን እንዋጋቸዋለን። ጦርነቱን እኛ ብቻችን የምናደርገው ጦርነት አይደለም። አዴፓ ውስጥ ያሉ ተራማጆች ጋር ሆነን እንዋጋዋለን ይህን አድሃሪ አስተሳሰብ። ኦዴፓ ውስጥ ያሉ progressives ጓዶቻችን ጋር ሆነን ይህን ኋላ ቀር አስተሳሰብ እንዋጋዋለን ነው እያልን ያለ ነው። ጦርነት ላይ ነን ማለት ህዝባችንን ለማንበርከክ የሚደረግ ከሩቅም ከቅርብም በርካታ እንቅስቃሴ አለ። እዚህ ላይ clarity መኖር መቻል አለበት።
ስለዚህ የአስተሳሰብ ጦርነት ነው እንጂ።
ነፍጥ አንስተን የምንዋጋውን ኃይል ነፍጥ አንስተን መዋጋት ካለብን ፌዴራል ስርዓቱ ፈርሷል ማለት ነው። ራሳችን ለመከላከል በዛ ደረጃ ከተገደድን ፌዴራል ስርዓቱ እንዳይፈርስ ነው እየታገልን ያለ ነው። ፌዴራል ስርዓቱ ተጠናክሮ እንዲወጣ ነው። ይሄ የተጀመረው ለውጥ እንቅስቃሴ በደንብ ተጠናክሮ እንዲወጣ ነው የእኛ ፍላጎት። So የትግራይን ህዝብ ነፍጥ አንግበህ ከነዚህ አድሃሪያን ራስህን አድን ወደሚል ጥሪ አይደለም እየገባን ያለ ነው።
የክልል ባለስልጣናቱ ከፌዴራል መንግስቱ ጋር ወንጀለኞችን አሳልፎ እየሰጠ ነው በመስማማት እየተባላችሁ ነው። እውነት ነው ውሸት ነው ይሄ ነገር? በዚህ ወንጀለኞች ብለው የሚታመኑበትን ሰዎች
መጠየቅ አሁን እዚህ ላይ መጠየቅ ያለባቸው ብለን የምናምናቸው political decision ተወስዶ መጠየቅ ያለባቸው የሚባሉ የክልሉ መንግስት በህጋዊ መንገድ political ዓላማ ለሌለው ተግባር ክስ ይመሰረትባቸዋል በተባሉ ሰዎች ላይ in principle ተቃውሞ የለንም ብቻ ሳይሆን የምንተባበርበት እድል ሰፊ ነው። እዚህ ጋር ክልሉ ገዢ ፓርቲውም ህዝቡም የሚያነሳው ግን ለፖለቲካ ፍጆታ ሲባል ማንኛውንም ችግር ከአንድ ፓርቲና ከአመራሩ ጋር ለማጣበቅ የሚደረግ ጥረት ግን unacceptable ነው። ይህንን ነው የማንቀበለው። ወንጀል ስለመፈጸማቸው እርግጠኛ ያልሆኑ ግን ለፖለቲካ ፍጆታ ሲባል አስቀድሞ የሚዲያ campaign የሚደረግባቸው እንቅስቃሴዎች መቆም እንዳለበት በቅርብ በተደረገም ውይይት አንስተን ተነጋግረንበታል። Stigma ለመተው የሚደረግ ጥረት አለ። እዚህ ሀገር ውስጥ ባለፉት 5 ዓመታት፣ በተለይ ባለፉት 5 ዓመታት ህዝብን ከህዝብ ጋር በማጋጨት፣ ህዝብን ከህዝብ ጋር በማባላት በሰላም ሊፈታ ይችል የነበረን ችግር ወደ ግጭት escalate እንዲያደርግ፣ በርካታ ፍጅት እንዲደርስ ያደረጉ በርካታ የስራ ኃላፊዎች አንድም ነገር ሳይሆኑ ስራውን ለመስራት ህጋዊ basis የሌላቸው፣ ከሀሜት በስተቀር እዚህ ግባ ቢባል ማስረጃ የሌለባቸውን ሰዎች ሳይቀር ከዚህ ድርጅት ጋር በማያያዝ ለማሰር ሰብስቦ አገሩ በሙሉ ችግሩ በሙሉ በእነዚህ ግለሰቦችና በዚህ ድርጅት ብቻ የተፈጸመ አድርጎ ለማቅረብ የሚደረገው እንቅስቃሴ ግን politically motivated ነው፣ ትክክል አይደለም ብለናል ይለናል። ከዛ ውጭ ግን አብረን ሀብት ያባከነ፣ ሰው ያሳደደ ወዘተ ውስጥ ያሉ ኃይል ጋር አብረን እንሰራለን። የጋራ ጥፋት ነው። የጋራ ጥፋት ጥፋተኞችን በማድረቅ ረገድ ደግሞ ሁላችንም ኃላፊነት አለብን።
የአንድ ንግግሮት፣ የእርስዎ ንግግር ማይረሳ ንግግሮት አማራና ኦሮሞ እሳትና ጭድ ናቸው ያሉበት ነው።
አላልኩም። የአማራ ህዝብ ሀገሩን የሚወድ ህዝብ ነው። የአማራ ህዝብ እንደሌላው ህዝብ መጠቀም የሚፈልግ፣ ፍትሃዊ ተጠቃሚነት ማረጋገጥ የሚፈልግ ህዝብ ነው። የኦሮሞም እንደዛው፣ የትግራይም እንደዛው። ጠብ በእነዚህ መሀል የለም። አማርኛ ካልተናገርክ አጠፋለሁ የሚል እና አልተበደልክም፣ በደል የሚባል አልደረሰብህም ብሎ የሚፎክር ትምክህተኛ እና ተበድያለሁ የሚል፣ የበለጠ በደል ደርሶብኛል የሚል፣ የጋራ ጠላት አለን ብለው ብቻ አንድ ሰፈር ላይ መፈክር ይዞ መውጣታቸው እኛው ራሳችን የፈጠርነው ነው ያልኩት። ይሄ አጀንዳ እሳትና ጭድ የሆነ አጀንዳ ነው። ኢትዮጵያ በአንድ ልብ በአንድ እንትን መገዛት አለባት የሚለው፣ መገንጠል አለብኝ የሚለው ሁለቱ እሳትና ጭድ ናቸው ነው። ይሄኛውን አቋሜን አሁንም አልቀይርም። አማራና ኦሮሞ ግን እሳትና ጭድ አይደለም። አማራና ኦሮሞ ወዳጅ የሚዋደዱ ህዝቦች ናቸው። በታሪክ አብሮ የኖሩ ህዝቦች ናቸው። ልክ ትግራይና አማራ ማንም ሊለያያቸው የማይችሉ ህዝቦች እንደሆኑት ሁሉ ማለት ነው። ሚዲያ ላይ ይህንኑ ደጋግመሽ ስትዩ፣ ይህንን ደጋግመሽ ስትዩ እውነት ነው የሚመስለው፣ ያልኩ ነው የሚመስለው። ያልኩትን ብትሰሚ ምን እያልኩ እንደሆነ ይገባሻል። አሁን ይህንን ያልኩት፣ አሁን ያልኩትን የደገምኩት እርስ በርስ የሚጣፋ አጀንዳ የያዙ ሰዎች አንድ ላይ መጥተው በእኛ ስህተት ምክንያት አጀንዳው ግን ሀገር የሚያፈርስ ነው፣ እሳትና ጭድ ስለሆነ ነው።
ምን ማለቶት ነው? እርስ በርሱ የሚጋጭ ህዝብ ማለት ነው።
አንዱ no አጀንዳ አንዱ ምን ይላል? የፌዴራል ስርዓቱ ያጠፋናል ይላል። አሜሪካም ሆኖ ይሁን የትም ሆኖ አዲስ አበባም ተቀምጦ የፌዴራል ስርዓቱ ያጠፋናል፣ መፍረስ አለበት ይላል። ሌላኛው ደግሞ የፌዴራል ስርዓቱ ሙሉ በሙሉ ስላልተተገበረ አደጋ ላይ ወድቀናል ይላል። ሁለቱ እንዴት አንድ መድረክ ላይ አንድ አቋም ይዘው ሊያንጸባርቁ ይችላሉ? ስለ ይህንን ስለሚያራምደው elite ነው ያወራሁት። የአማራ የሚል የለው፣ የኦሮሞ የሚል የለው። ሰው ግን በራሱ ጊዜ ሰው በራሱ ጊዜ አይደለም፣ በኢህአዴግ ጥፋትም ጭምር፣ ኢህአዴግ ደጋግሞ በደንብ articulate ስለማደርገውም ጭምር ትምክህትን ለአማራነት፣ ጥበትን ለኦሮሞነት ሰጥቶ ጨርሷል። የራሳችንም ስህተት ነው ያልኩት። ይህንን የተዛባ ትርጉም የፈጠርነው ራሳችንን። በዛች መድረክ ላይ ፋና ላይ ነው ውይይት እጅን እያወራጩ ነበረ። ሁሌ የሚደጋግሟት እሷ ነው ይመስለኛል። ሙሉውን 10 ደቂቃ መስማት አይጠበቅብሽም። አንድ ደቂቃ extend ብታደርጊው እሱን ነው የማወራው። አጀንዳ እርስ በርስ የሚጣፋ አጀንዳ፣ አንደኛው ፌዴራል ስርዓት እንዲፈርስ ይፈልጋል። አንደኛው ደግሞ no፣ ይህ ስርዓት አላገለገለኝም ወይ መገንጠል አለብኝ ወዘተ ይላል። ሁለቱ የሚጣፋ አጀንዳ ነው።
ስለዚህ የኛን ድካም ያሳያል። እነዚህ ሁለት አጀንዳዎች አንድ ላይ መሄዳቸውና መቀጠላቸው የኛን ድካም ያሳያል ብለዋል። በደንብ አላጠላንም ማለት ነው ወይ ተብለዋል።
ማጣላት እንደማይጠቅም ስለማቅ የማጣላት አጀንዳ አልነበረም የነበረኝ። የህዝብ ተጠቃሚነት የማረጋገጥ አጀንዳ ነው። ኢትዮጵያን እንኳን አጣልተ ነው እንዲሁም አሁን በስጋት እየተከበብን ነው።
በኢህአዴግ ዘመን ላይ እንግዲህ ብዙዎቻችን እንደምናስታውሰው፣ እርስዎም ሊያስታውሱት ይችላሉ፣ ህወሓት አድራጊ በነበረበት ጊዜ ላይ ወይም ኢህአዴግ ብለን እንቁጠረው፣ ሰብአዊ መብት ጥሰቶች ተፈጽመዋል። በኢትዮጵያ ይህ ነው የማይባል ግፍ በሰው ልጆች ላይ ደርሷል። ህይወት ጠፍቷል፣ አካል ጎድሏል፣ ብዙዎች የስነ ልቦና ጉዳት ደርሶባቸዋል፣ የአእምሮ ጉዳት። ለዚህ ሁሉ ጥፋት መቼ ነው ይቅርታ የምትጠይቁት ብሎ ሰው ይጠብቃቸዋል።
ኢህአዴግ ጀምረዋል እኮ። ዶክተር አብይ የኢህአዴግን የይቅርታ mission spearhead ነው እያደረገ ያለው። ዶክተር አብይ ወደ ስልጣን ከመምጣቱ በፊት የኢህአዴግ ግምገማ በግልጽ እኮ ይህንን ነው የሚያስቀምጠው። ይሄ አሁን አዲስ የመጣ ነገር አይደለም።
እርስዎ ያምናሉ ሰብአዊ መብት ጥሰት እንዳደረጉ፣ እንደተደረገ በመንግስቶት በኢህአዴግ ጊዜ ሴቶች እንደተደፈሩ፣ አካለ ጎደሎች እንደሆኑ፣ በእስር ቤት ማሰቃያ እንደነበረ ያምናሉ?
ዝርዝር ጉዳይ ውስጥ የኢትዮጵያ ሰብአዊ መብት ኮሚሽን ከ3 ዓመት በፊት ያወጣው ሪፖርት ላይ እንደዚህ አይነት ድርጊቶች፣ ምልክቶች እንደተፈጸሙ፣ እኔ አሁን ዝርዝር ይሄ rampant ን በዚህ ደረጃ በዚህ ቁጥር በሚለው ደረጃ አይደለም። በዚህ ላይ ተስማምተን በራሳችን ጥፋት የመልካም አስተዳደር ችግር በመፍጠራችን ምክንያት፣ ሰዎች ያለባቸውን የኑሮ ጥያቄ ለመመለስ ባለመቻላችን ምክንያት፣ በተደረጉ ሰልፎች ጭምር በሺዎች የሚቆጠሩ ሰዎች አላግባብ አስረን ከህዝባችን ጋር ተራርቀናል። ስለዚህ እነዚሁም ፈተን ከህዝብ ጋር እንታረቅ የሚል ውሳኔ ታህሳስ ላይ ነው የተወሰነው። በዚህ ደረጃ ነው confront ማድረግ ያለብን የፈጠርነውን ችግር። ይሄ አሁን ልዩነት ያለው እንዴት ነው የምንዘጋ? ይሄንን ነው single out አድርገሽ ለምሳሌ አስሮ የማያውቅ ሰው፣ አስሮ ሊያውቅ የማይችል፣ በህግ ስልጣን የሌለው ሰው እሱን ያደረገው ተብሎ የማሰር ስልጣኑን exercise ያደረገው ሰውዬ ወይም የእሱን ያዘዘውን አለቃ ነፃ የምታደርጊበት የእርቅ ሂደት ከሆነ አደገኛ ነው የሚሆነው። ለዛ ነው ይህን ነገር comprehensive በሆነ ደረጃ ህዝባችን ጋር ሙሉ በሙሉ መታረቅ በሚያስችለን ደረጃ we have to come clean፣ ማንኛውም ሰው ከዚህ ነፃ ነኝ ሊል የሚችል።
ይሄ ነገር እኮ የዶክተር አብይ ይቅርታ እንደሆነ ነው የሚታሰበው። ብዙ ሰው፣ እርሶም ያውቃሉ፣ ይሄ የሰብአዊ መብት ጥሰት አሸባሪዎች ነን ብለው በቀጥታ በፓርላማ እንደተናገሩ፣ ከኛ በላይ አሸባሪ የለም እንዳሉ የሚያስታውሱት ነው። ብዙዎቹ ኢትዮጵያውያን ያስታውሱታል። ነገር ግን ይቅርታውም ቢሆን እንደ ኢህአዴግ ሳይሆን እንደ ዶክተር አብይ ነው የተወሰደው። እርስዎ በግሎ ይቅርታ ይጠይቃሉ ይሄንን ህዝቡን?
በደንብ አለማገልገሌ ካልሆነ በስተቀር እኔ በግሌ የፈጸምኩት የሰብአዊ መብት ጥሰት የለም። በወጉ ማሳደግ ሲገባኝ ምናልባት በወጉ ያላሳደግኳት ልጅ ልትኖረኝ ትችላለች እንጂ በግሌ እንትን ወስድበት ግን እንደ ኢህአዴግ የሚመራኝ ነው። መግለጫውንም ከጻፉት ውስጥ አንዱ ስለነበርኩ ዶክተር አብይ ከመምጣታቸው በፊት በዚህ ክብደት ነው ህዝባችንን ይቅር ማለት አለብን የሚል እምነት የነበረኝ ያለኝም። ዶክተር አብይ ይህንን የበለጠ articulate ስላደረጉት፣ ያው ጠቅላይ ሚኒስትራችንም ስለሆኑ ከእሳቸው ጋር መያያዙ የሚገርምም አይደለም፣ ተገቢም ቢሆን ተገቢም ነው የሚል እምነት አለኝ። ግን ኢህአዴግ በዚህ ደረጃ we have to come clean ብሎ already ታህሳስ ላይ ወስኖ የነበረ መሆኑን ደግሞ በዚህ አጋጣሚ መግለጽ እፈልጋለሁ።
ይቅርታ ልጠይቁ ነበር እናንተ?
መግለጫችን እኮ ይቅርታ ነው። ይፈተሽ ሁሉም ቦታ ህዝብና ህዝብን ያባሉ አሉ። በየቦታው ዘር ለይተው ጥቃት ያደረሱ አሉ። Torture ያደርጉ አሉ። ምን ያሉ ይህ ሁሉ ይዘርዘርና እንዳንመለስበት አድርገን ይህን ምዕራፍ እንዝጋው ብለን ተስማምተን የወጣ ነው። ለምሳሌ አሁን credit የመውሰድ ጉዳይ አይደለም። ሰዎች እስር ምናምን ሲሉ፣ እስረኛ መፍታት ሲሉ ብዙ ጊዜ የሚመጣላቸው ጠቅላይ ሚኒስትር ኃይለማርያም ፈረንጅ ስማቸውን የሚያውቃቸውን ሰዎች መፍታት ላይ ነበረ ትኩረት የሚያደርጉት። Game changer ነው የሚሉት። Game changer፣ game changer ነው የሚባለው። ግን በህወሓት አመራሮች በኩል እንዳውም ያኔ ቃል በቃል ስለማስታወስ on record ስለሆነ፣ አይ እዚህ ላይ ከምንረባረብ ዋናው በራሳችን የተሳሳተ ስራ ምክንያት አስመረረ ነው፣ ሰልፍ አስወጥተ ነው፣ ድንጋይ እንዲወረወር አድርገ ነው። ግን በሺዎች የሚቆጠር፣ በ10 ሺዎች የሚቆጠር ወጣት አስረናል። ስለዚህ ይህንን massive በሆነ መልኩ ፈተን ህዝባችን ጋር እንታረቅ የሚል ሀሳብ የቀረበው ህዳር እና ታህሳስ ነበር። አሁን ለማለት የፈለጉት credit የመሻማት ጉዳይ አይደለም። እንደ ኢህአዴግ ነው ያጠፋ ነው፣ we have to come clean እንደ ኢህአዴግ ብለን ወስነን ነበረ ነው የምልሽ። ይህንን flesh የእንትኑን ሂደት እንትን እንዲኖረው፣ ስጋ እንዲለብስ በማድረግ ላይ ወደ አመራር ከመጡ ወዲህ በተለይ ጠቅላይ ሚኒስትር አብይ የተሻለውን የአንበሳውን ነው የሚባለው ድርሻ ተወጥተዋል ቢባል ብዙ የተጋነነ አይመስለኝም።
ለምንድን ነው እንዲህ ጨካኝ የሆናችሁት? በዚህ ልክ ወንዶች ላይ ብልታቸው ላይ ውሃ ማንጠልጠል፣ ሴቶችም መደፈር፣ ግርፋት፣ ምናልባት በጣም በቀላሉ ፌስቡካቸው ላይ ሁለት መስመር የጻፉ ሰዎች በግርፋት የተሰቃዩበት ለምንድን ነው የዚህን ያህል እንደዚህ ከማህበረሰቡ ወጥታችሁ እንደ ልዩ ፍጡር እስክትቆጠሩ
አሁን እዚህ ላይ ስህተት መፈጸም የሌለብን ኢህአዴግ በኃላፊነት በሚመራው ሀገር ውስጥ ይሄ ነገር እንዲከሰት መፈቀዱ ነው። ማለት even ምልክቶችም I'm not talking about 10 ሰውም ተጎድቶ ከሆነ ኢህአዴግ ህዝብን አገለግላለሁ የሚል ድርጅት፣ በተግባርም ይችን ሀገር የለወጠ ልማት ሰፋፊ ልማት ስራዎችን ያረጋገጠ ድርጅት እንደዚህ አይነት አጋጣሚዎች rampant እንዲሆኑ መፍቀዱ ነው ጥፋት የሚባለው እንጂ ኢህአዴግ 36 ስራ አስፈጻሚ ተሰብስቦ ሰው ይገርፋል ማለት አይደለም። ይሄ እኮ ኢህአዴግ አባላት የሆኑ ሰዎች አይደሉም የሚገርፉት። Essentially ባህር ዳር ውስጥ ያለውን ግርፋት ባህር ዳር ያለ ፖሊስ ያከናውነዋል።
ፖሊሱ ለማን ነው የሚታዘዘው? ያው
ይህንን ነው አመራር በመስጠት ሂደት ውስጥ No፣ አመራር
ልብስ እስከለበሰ ድረስ የፌዴራሉን ልብስ እስከለበሰ ድረስ እኔ ለምሳሌ ወጥቼ፣ ይቅርታ አቶ ጌታቸው፣ እዚህ ጋር አንድ የፌዴራል ልብስ የለበሰ ሰው በቦክስ መታ የመታሁት መንግስትን ፌዴራሉን ብቻ ነው ተብሎ ይታሰብልኛል?
አይደለም። መንግስትን
ሰውየው የሚወክለው ነገር ልብስ አለው እኮ።
Symbolic የሆነውን ነገር አሁን ልናሳንሰው አይገባም። ሰዎች ላይ የደረሰ ስቃይ 10 ስለሆኑ 10,000 ስለሆኑ ልናሳንሰው አይገባም። ለዛ ነው ኃላፊነት በዛ ደረጃ መውሰድ አለብን ብለው እንጂ ኢህአዴጎች ለምን ከሰው ወጣችሁ የሚለው እንትኑን የተሳሳተ ነገር ስለሚሰጠው ነው። ኢህአዴጎች ከሰው ባህል ኢትዮጵያዊ እንዴት ይህን ይፈጽማል ብለሽ ሊሰማሽ ይገባል። ኢትዮጵያዊም ጭምር ኢህአዴግም ባይሆን ለምንድን ነው በእኛ ሀገር መደረግ የሌለበት ነገር ተደርጎ ከሆነ ከምንም ነገር ላይ በደል የኢህአዴግ በደል እንደ leadership በዚህ አጭር ጊዜ ውስጥ መፈጸም ይገባቸው የነበሩ መፈጸም የማይችሉ የሚመስሉ የልማት ስራዎችን ከሰራ እንዴት ዲሞክራሲያችንን ማጥለቅ ላይ አቃተን፣ ባህላችንን መቀየር ላይ መስራት አቃተን የሚሉ ነገሮች ናቸው መነሳት ያለባቸው። ከዛ አንጻር ነው ኃላፊነት political ኃላፊነት ነው የምንወስደው እንጂ የሚባሉት አንዳንዶቹ እኔ ለመስማት የሚዘገኑ ጉዳዮች አሉ። የእኔ ስጋት ስለነዚህ ብቻ እያወራን ጸጋዎቻችንን መርሳት እንዳንጀምር ነው። ዋናው ነገር በ10 ሰዎችም ላይ ድረስ፣ በአምስት ሰዎች፣ በሺህ ሰዎችም ላይ ድረስ፣ በ20,000 እንደዚህ አይነቱ ድርጊት መደረግ አልነበረበትም። ምክንያቱም ከምንም ነገር በላይ ኢህአዴግ ለዜጎች ነጻነት የታገለ ድርጅት ነው። ለህዝቦች ልዕልና የታገለ ድርጅት ነው። ከዚህ ድርጅት የሚጠበቀው እነኚህ ነገሮች በአንድም ሰው ላይ በማይፈጸሙበት ደረጃ መምራት ነበረ። ይሄ በመፈጸሙ እንዳልኩሽ ኃላፊነት እንወስዳለን። ከዚህ ውጭ እኔ personally ኃላፊነት ወስዳለሁ፣ አብይ ኃላፊነት ይወስዳል ማለት አይደለም።
አብዛኛውን ሰቆቃ ደረሰብን የሚሉት እንግዲህ በደህንነት ተቋሙ ነው ሰዎች የሚያማሩት። ይህ ማለት ደግሞ ዋናው ተጠያቂ አቶ ጌታቸው አሰፋ ናቸው ወደሚለው ያመጣናል። እናንተ ደግሞ የህወሓት የስራ አስፈጻሚ አድርጋችኋቸዋል፣ በቅርቡ መርጣችኋቸዋል። ይህን ስታደርጉ የኢትዮጵያን ሕዝብ ምን ታመጣላችሁ ማለታችሁ ነው ወይ?
አይደለም። አንደኛ አቶ ጌታቸው ለዚች ሀገር ደህንነት መከበር ረዥም ጊዜ የግል ህይወቱንም ጭምር መስዋዕት አድርጎ ያገለገለ ሰው ነው። ጌታቸው የሚመራው መስሪያ ቤት መረጃ ያቀርባል፣ መረጃ ይሰበስባል። እስር ቤት ሊኖረው አይችልም። ሰዎች ሊያስር ስልጣን የለውም። እርምጃ እንኳ መውሰድ ሲፈለግ ለምሳሌ በዚህ በዚህ ደረጃ መረጃ ተገኝቷል ሲባል ጠቅላይ ሚኒስትሩ አውቆ ፖሊስ ኮሚሽን በጋራ ሆኖ ነው ኦፕሬሽን የሚካሄደው። አሁን ስለደጋገም ነው እንደ advertisement ቅድም እንዳልኩሽ ስለደጋገም ነው እውነት መሰለ እና የፌዴራል መስሪያ ቤቱ ማነው የፌዴራል ፖሊስ ኮሚሽነር የሚባል ጥፋት የፈጸመ፣ ማረሚያ ቤት ኃላፊ ጥፋት የፈጸመ፣ ማረሚያ ቤቶች ሊያዝ አይችልም። ፌዴራል ፖሊስ ኮሚሽንን ሊያዝ አይችልም። የደህንነት ኃላፊ አሁን ጀነራል አደም አሉ። ጀነራል አደም ፌዴራል ፖሊስ ኮሚሽንን ማዘዝ አይችሉም። ማድረግ የሚችሉት የተጠና ጥናት አለ፣ እዚህ አካባቢ የሆነ እንቅስቃሴ አለ፣ እርምጃ መውሰድ አለብን ተብሎ ከታመነ ጠቅላይ ሚኒስትሩ ካመኑበት የጋራ ግብረ ኃይል አለ፣ ብሔራዊ መረጃ፣ ፌዴራል ፖሊስ አብረው ያሉበት ማለት ነው። ኃይሉን ደግሞ የሚያቀርበው ተተኳሹን የሚያቀርበው ፌዴራል ፖሊስ ነው። So every ጥፋት የሌለው ስልጣን በሌለው ስልጣን ላይ ይሄን አድርጓል ማለት አንድ ነገር ሆኖ every ጥፋት even ኦፕሬሽኖች ተካሂደውበት ታምኖባቸው every ጥፋት ግን ለዚህ ሰውዬ ብቻ መስጠት አንደኛ ጠቅላይ ሚኒስትሩ ያላዘዛቸው ኦፕሬሽኖች አይደረጉም። ፌዴራል ፖሊስ ኮሚሽን በቀጥታ involve ያላረገባቸው ኦፕሬሽኖች አይደረጉም። በእንደዚህ አይነት ሁኔታ አንድ ሰውዬ ምን ያክል የተለየ ግርማ ሞገስ ቢኖረው ነው እሱ ያቀረባት ብቻ ተቀባይነት ኖሯት ለእንደዚህ ሁሉ ጥፋት ተጠያቂ ሊሆን የሚችለው? ህግንም ግምት ውስጥ እናስገባ። ኃላፊነት መውሰድ ካለብን በሁሉም ደረጃ የነበረ ባለስልጣን በተለይ ጉዳዩን በመፈጸም ማረሚያ ቤቶች ውስጥ ጌታቸው እንደፈለገ ሊፈተፍት አይችልም። ኃላፊዎች አሉት። በፌዴራል ፖሊስ ኮሚሽን የሚመራን army deploy ማድረግ አይችልም። ይሄ መረጃ አለ ብሎ አጥንቶ ያቀርባል። ስለዚህ እርምጃ መውሰድ አለበት ከተባለ በጠቅላይ ሚኒስትሩ ትዕዛዝ የፌዴራል ፖሊስ ይሰማራል። የፌዴራል ፖሊስን የሚያሰማሩት የፌዴራል ፖሊስ ኮሚሽነር ጀነራል ናቸው። የብሔራዊ መረጃ ደህንነት ኃላፊ አይደለም። So ይህንን disabuse እናርግ። ስለሚደጋገም እውነት ይመስላል። አሁን ጌታቸው 100 ሰው ነው የሚመስለኝ ዝም ብዬ አሁን ሳየው፣ እኔ በቅርበት አውቀዋለሁና ብዙ ቦታ ላይ አለ፣ social media ላይ አለው። እዚህ ቦታ ታየ ይባላል፣ እዚህ ቦታ ታየ ይባላል። So ዋናው የሰብአዊ መብት ጥሰት ብለን ያነሳነው ነገር ቅድም እንደ ፓርቲ እንደ ሀገር ኃላፊነት የወሰድንበት ነው።
ለምንድን ነው መልካቸውም እንዳይታወቅ ታዲያ እናንተ ይህን ስዕል የሳላችሁባቸው ራሱ ኢህአዴግ አይደለም ወይ? መልካቸውም አይታወቅም። እሳቸው ማን እንደሆኑም እንኳን አይታወቅም።
ሰው አሁን ተረት ስትፈጥሪ እንደዛ አይደለም የሚሆነው። አያጅቦ ማለት ትጀምሪያለሽ እና ህጻናት ይኑር ጭራቅ ይኑር አይኑር አይታወቅም። ሳይኖርም ጭምር ሰው ማስፈራሪያ ይሆናል። አሁን ወደ ሰው ማስፈራሪያነት ደረጃ አሳድገናል። በጣም human፣ ሌላ personal ነገር ማውራት አልፈልግም። Very human፣ አገሩን የሚወድ ሰው ነው። ግን ያው ለሁላችንም በሽታ ተጠያቂ እንዲሆን እየተደረገ እየተሳለ ያለው ፎቶ መነሳት አለመነሳት የግል ምርጫ ጉዳይ ነው። ጓደኞቹ ያውቁታል፣ የስራ ባልደረቦቹ ያውቁታል፣ መታወቂያም አለው። ስለዚህ ፎቶ አልተነሳም ሊባል አይችልም። ዋናው ነገር ግን ኢህአዴግ ሁላችንም ያለብን አባዜ በዚህ ደረጃ አንድን ሰው ሌላው ሰው remotely ሊጠየቅ የሚል ሰው የለም። Personal life እንኳ አልነበረውም። ለማንኛውም ወደ የጌታቸው ጉዳይ እናድርገው ማለት ነው።
ሰሞኑን ብዙ ሰዎች ከሜቴክ ጋር በተያያዘ ከሰብአዊ መብት ጥሰትም ጋር በተያያዘ ወደ እስር እየገቡ ነው። ትናንትና የሜቴክ ጀነራልም እንደዚሁ በቁጥጥር ስር ውለዋል። እርስዎ ይሄን እስር እንዴት ያዩታል? የእስር እርምጃውን እንዴት አዩት?
እኔ አንድ ነገር ብቻ ነው መናገር የምፈልገው በዚህ ጉዳይ ላይ፣ politically motivated መሆን የለበትም ነው። ያጠፋ ማንኛውም ሰው ተጠያቂ መሆን መቻል አለበት። እኛ ሜቴክ የመንግስት የልማት ተቋም ነው። ያባከናቸው ነገሮች ካሉ የባከነ ነገር ማንኛውም ያባከነ ተጠያቂ መሆን መቻል አለበት። የመንግስት ንብረት የዘረፈ ማንም ተጠያቂ መሆን አለበት። ማለት የእኛ ሌቦች ብለን የምናስቀምጠው ነገር የለንም። እዚህ ለምን ከህወሓት ጋር እንዲያያዝ እንደሚፈለግ አልገባኝም። ስለ ብዙም በዚህ ጉዳይ ላይ የምሰጠው ነገር የለኝም። ጀነራል ብቻ ነው መስጠት የሚችለው። ጀነራል ምንድነው? የምንወስዳቸው እርምጃዎች politically motivated መሆን የለባቸውም። የምንወስዳቸው እርምጃዎች የሚያስተምሩ መሆን መቻል አለባቸው። የምንወስዳቸው እርምጃዎች የተወሰነን group single out የሚያደርጉ መሆን መቻል ያለባቸው። ሌብነት ውስጥ ዘረፋ ውስጥ የተሳተፈ በሙሉ accounted for መሆን መቻል አለበት። ሰብአዊ መብት ጥሰት ውስጥ የተሳተፈ በሙሉ በየደረጃው accounted for መሆን መቻል አለበት። ይህን ካረግን ኢትዮጵያን የተሻለ ሀገር እናደርጋታለን።
አቶ ኢሳያስ በየጊዜው ወደ ኢትዮጵያ ይመላለሳሉ። እንዲሁም አንዳንዶቹ ፕሬዚዳንት ኢሳያስ በሀገሪቱ ውስጥ ወይም በኢትዮጵያ ጉዳይ ሳይቀር እጃቸውን እየከተቱ ነው የሚል ንግግር አላቸው። እርስዎ ይህንን እንዴት ያዩታል? በዚህ ጉዳይ ላይ አስተያየት አሉት?
አይ፣ ጠቅላይ ሚኒስትር አብይ እዚህ በኤርትራ ሰላም ጉዳይ ላይ በአካልም ስለተገኘሁ እሳቸው ሲያመጧቸው ሰሩትን በግልጽም ነግረናቸዋል። ጠቅላይ ሚኒስትር አብይ የትግራይ ሰው በተለይ በዚህ ጦርነት ምክንያት በጣም በጣም የተሰቃየ ህዝብ በመሆኑ የተፈጠረውን ለውጥ በጣም ነው የሚደግፈው። በአካል ነበርኩ ዛላምበሳ። ፕሬዚደንት ኢሳያስ በመምጣታቸውም ህዝቡ ደስተኛ ነበረ። ፕሬዚደንት ኢሳያስ ትግራይ ቢመጡ ያው ያለ አስተርጓሚ ሊያወሩ የሚችሉበት እድል ስላለ ጥሩ ይሆናል የሚል እምነት አለኝ። በኢትዮጵያ ጉዳይ ጣልቃ የሚገቡ ከሆነ የሚያስቆማቸው ዶክተር አብይ ናቸው። ጠቅላይ ሚኒስትሩ በራሳቸው ጉዳይ ላይ ማንም ወዳጅ እንዲፈተፍት ይፈቅዳሉ ብዬ አላምንም። ስለዚህ የትግራይ ክልል መንግስት ራስ ምታት አይደለም ይሄ ማለት ነው። በዋናነት እኛ ሰላሙን ማጣጣም ላይ ነው ትኩረት ያደረግነው። ከኤርትራ ጋር በኤርትራና በኢትዮጵያ መሀል የተጀመረው ሰላም እያጣጣም ነው።
ስለ ኢፈርት እናውራ። ኢፈርት የፓርቲ ቢዝነስ ነው አይደለም?
የፓርቲ ቢዝነስ አይደለም።
ምንድን ነው?
Well, it's an endowment። ፓርቲ ገንዘብ በረሃ እያለ የሰበሰበው እቃ ነበረ።
ያን እቃ በፓርቲ ማስተዳደር ስለማይችል endowment ተፈጥሮ ያ endowment ለትግራይ industrialization፣ ትግራይ ክልል ሊኖር ለሚችለው industrialization እንደ center ሆኖ እንዲያገለግል ተብሎ እየተሰራ ነው። የ public property ነው።
የህዝብ ነው ኢፈርት ብለው ያምናሉ?
እኔ የህዝብ እንዲሁም ብለን ወስነን ነው ለህዝብ የሰጠነው።
አዎ። መቼ?
ኢፈርት ሲቋቋም endowment ነው፣ It's an endowment። ስለዚህ በትግራይ ክልል ውስጥ ለሚኖሩ የልማት እንቅስቃሴዎች እርሾ ሆኖ እንዲያገለግል ነው። ስለዚህ ፋብሪካዎች ይሰራል፣ ሰዎች ይቀጥራል፣ employment opportunity ይፈጥራል። በትጥቅ ትግል ወቅት ለምሳሌ በትጥቅ ትግል ወቅት አካል ጉዳት የደረሰባቸው ሰዎች አሁን በቅርብ ጊዜም በደንብ restructure የተደረገ ነው። Share ም ጭምር ለተደራጁ የህብረተሰብ ክፍሎች issue ያደርጋል። ፓርቲው ለምሳሌ እኔ ፓርቲው ከፍተኛ አመራር ነኝ። ከዘጠኙ አመራር ውስጥ ከኢፈርት ሳንቲም ላይ ማዘዝ አልችልም። የራሱ council አለው፣ የራሱ ቦርድ አለው። ያ ቦርድ የት ቦታ ላይ ኢንቨስትመንት መደረግ እንዳለበት ይወስናል። የት ቦታ scholarship መስጠት አለብኝ ብሎ ይወስናል። የት ቦታ foundation አለው። በሱ ስር ከሚገኙ ገቢ ውስጥ መታገዝ ያለባቸው የህብረተሰብ ክፍሎችን እየለየ፣ መማር ያለባቸው የህብረተሰብ ክፍሎችን እየለየ እንደዚህ አይነት አገልግሎት የሚሰጥ ነው። Public ነው ሲባል ፓርቲ own አያደርገውም ማለት ነው እንጂ እያንዳንዱ ኃላፊ አግዳሚ የኢፈርት ሀብት ላይ ድርሻውን ይወስዳል ማለት አይደለም።
ፓርቲው ካላገዘው ከጥረትና ከዲንሾ በተለየ ሁኔታ ለምን ትልቅ company ሆነ? አቦይ ስብሃትም በአንድ ጊዜ በቪኦኤ ቀርበው በአፍሪካ ግዙፍ ኩባንያ ነው በማለት ተኩራርተውበታል። ምንም ካልተረዳ እንዴት ብቻውን ይህን ያህል ግዙፍ company ሊሆን ይችላል?
ማለት እንዴት ተመራ የሚለው ነው እንጂ እኛ እንትና ኢፈርት በሚፈለገው ደረጃ ስራውን ሰርቷል ብለን አናምንም። In fact industrialization እርሾ መሆን አለበት፣ center መሆን አለበት ተብሎ እዚህ ግባ የሚባል ስራ አልሰራም ብለን ነው የምንገመገመው። እንግዲህ ከጥረት ጋር ሲነጻጸር መነሻ ካፒታላቸውም የተለያየ ስለሆነ ሊሆን ይችላል፣ ወይ የተመሩበት መንገድም ሊሆን ይችላል። ስለዚህ በዚህ ጉዳይ ላይ መቼስ እኔ ኢፈርትን መርቼ ስለማላውቅ አስተያየት መስጠት አልችልም።
1 ቢሊዮን፣ ከ1 ቢሊዮን ብር በላይ እኮ እዳ ተሰርዞለታል አይደለ እንዴ? ለኢፈርት?
ይህን የማውቀው ነገር የለም።
በሪፖርተር ጋዜጣ ላይ እንደዛ ወጥቶ ነበረ።
ሪፖርተር ጋዜጣ ላይ ለምሳሌ እኔ ያልሰጠሁት መግለጫ ሰጥቷል ተብሎ ወጥቶ አስታውሳለሁ። ማስተባበያ ተሰጥቶበታል። በዚህ ጉዳይ ላይ የተሰጠው ማስተባበያ ስለማላውቅ በሪፖርተር ጋዜጣ ሪፖርት ላይ ተመስርቼ በማላውቀው ጉዳይ ላይ መልስ ባልሰጥም።
ስለዚህ እዳ ተሰርዞለታል ብለው ያምኑ?
እንደ እዳ እንዴት ይሰረዝለት ይችላል? እዳ የሚሰረዝለት ወይ bankrupt መሆን መቻል አለበት። Write off ሊደረግለት ይችላል። Bankrupt አልሆነም። እዳውን እየከፈለ ያለ ተቋም እንደሆነ ነው የማውቀው።
የተለየ ነገር ሳይደረግለት አሁንም እንደዚህ አብረቅራቂ ድርጅት የሆነው ከዲንሾም ከጥረትም ምክንያቱን
ነገር አብረቅራቂ አይደለም፣ አብረቅራቂ አይደለም።
ትልቅ ኩባንያ ነው እኮ ብለዋል።
ትልቅ ነው።
በውስጡ በጣም ብዙ ነገሮችን ያቀፈ፣ በጣም ብዙ company ዎችን የያዘ፣ ሲሚንቶ ፋብሪካዎችን የያዘ አይደለም ወይ ኤፈርት?
ትልቅ ነው።
አዎ ትልቅ ነው። እርዳታ ሳይደረግለት ነው ወይ ከፓርቲው?
እርዳታ ከየት ማለት ነው?
ከፓርቲው፣ ከህወሓት ፓርቲ።
ፓርቲው የራሱ ወጪ መሸፈን አይችልም። ምንድን ነው የምትይው? እኔ ፓርቲ ጽህፈት ቤት ኃላፊ ሆኜ ነው የተመደብኩት እና አሁን ያው የፕሬዚደንቱ አማካሪ ስለሚባል ነው ደሞዝ የማገኘው። ለማንኛውም የተለየ ድጋፍ የሚባል ነገር ሊኖር አይችልም። ግን ቀደም ብሎ የጀመረ ስለሆነ፣ relatively ገዘፍ ካለ የፋይናንስ አቅም የጀመረ ስለሆነ በርካታ ብድርም አለው። ብድሩን መክፈል አለው። ካልከፈለ ያው bankrupt ይሆናል እንደ ማንኛውም ሰው ማለት ነው። ሊያድነው የሚችል ነገር የለም። በተለይ መልኩ እንዳውም እኔ ቅርብ ጊዜ የሰማሁት አንዳንድ ፕሮጀክቶቹ የግድ ከህወሓት ጋር ስለሚያያዝ ብቻ ፋይናንስ ሊያደርጉ የሚችሉ ተቋማትም ሳይቀር reluctant እየሆኑ ወደፊት ማስኬድ የተቸገረበት እንደነበረ አውቃለሁ። ከዚህ ውጭ የተለየ ድጋፍ ለማድረግም የሚያስችል position ነበረ የሚል እምነት የለኝም።
ህወሓትን ብዙዎቹ ከትግራይ ህዝብ ነጥለው እንደማያዩ ያውቃሉ። እርሶም አብሮ ቅድም እንዳሉት ህወሓት ሲነሳ፣ ኢህአዴግም በቀድሞ አቋሙ ሲነሳ ጨፍጫፊ፣ ጨካኝ፣ በእስር ቤቶች የሚያሰቃይ፣ የተናደደበትን ሰው የሚያሳድድ አቋምና ቁመና ነበረው። በዚህ ውስጥ አብሮ ተጨፍልቆ ከእናንተ ጋር የትግራይ ህዝብ እንደ ህወሓት መጠላቱ ይቆጮታል?
ህወሓት የሚቆጨኝ ጨፍጫፊ ቁመና ስለነበረው አይደለም፣ ስላልነበረው ማለት ነው። አልነበረውም። የሚቆጨኝ ህወሓት ለትግራይ ህዝብ የገባውን ቃል በሚፈለገው ደረጃ ባለማሟላቱ ነው። የትግራይ ህዝብ እና ህወሓት አንድ ተደርገው የሚሳሉበት የተሳሳተውን angle እንተወውና ለትግራይ ህዝብ ሙሉ commitment ኖሮት የታገለ ድርጅት በሚፈለገው ደረጃ ልማትን ማምጣት ባለመቻሉ አሁንም significant ቁጥር ያለው የትግራይ ህዝብ ከድህነት ወለል በታች ነው የሚኖረው። የሚቆጨኝ እሱ ነው። የሚቆጨኝ ቆርጦ ቀጥሎች ህወሓት ጨፍጫፊ ነው የሚል ነገር በመደጋገማቸው ምክንያት እንደ ሀገር ሁላችንም ባጠፋናቸው ጥፋቶች ሁሉም ተሰብስበው አንድ ቋት ውስጥ፣ ህወሓት ቋት ውስጥ እንዲቀመጡ በመደረጉ፣ እንዲቀጠቀጥ መደረጉ ብቻ አይደለም፣ ያም ይቆጨኛል። ግን ከምንም ነገር በላይ ህወሓት ለትግራይ ህዝብ በሚፈለገው ደረጃ ልማት ማምጣት አለመቻሉ ነው የሚቆጨኝ። So የኔ ቁጭት አሁን ይህንን እንዴት ማካካስ እንችላለን የሚል ነው።
በዶክተር አብይ አህመድ ጊዜ ምን ያህል የህወሓት ሰው ሹመት አገኘ?
እንደዚህ አይነት ኦዲት አድርጌ አላውቅም። ማለት እንደ ማንኛውም ሰው የህወሓት ሰዎች፣ ወኪሎች፣ ተወካዮች አሉ በመንግስት ውስጥ በተለያየ የስልጣን እርከን።
ማሰብ አይፈልጉም ጭራሽ ይሄን።
ያን ያክል ብዙ የሚያሳስበን አይደለም።
ፕሬዚዳንት ኢሳያስ አፈወርቂ መቀሌን ተሻግረው ወደ አማራ ክልል መሄዳቸው ትርጉም ይሰጡታል? በዛ የነበረው ነገር
ምንም አልሰጠውም። ምንም አልሰጠውም። ማለት ያው ባህር ዳርም ሀገራቸው ነው፣ መቀሌም ቢመጡ እናስተናግዳለን። በዶክተር አብይ ግብዣ እንደሄዱ ነው የምናውቀው።
ለምንድን ነው ወደዚህ መምጣት ያልፈለጉት ብለው ያስባሉ?
Speculate ማድረግ አልፈልግም። ያው ግን አንድ ቀን ይመጣል የሚል እምነት አለ።
ጥሩ። የአሜሪካን አምባሳደር በመቀሌ ይገኛሉ፣ እዚህ ያሉ ተብለዋል። ለምን ጉዳይ ነው የመጡት አምባሳደር?
Clue የለኝም።
አያውቁም?
አላውቅም።
እዚህ መምጣታቸውን አያውቁም? ድርድር ላይ ናችሁ እየተባላችሁ ነው።
መምጣታቸውን ሰምቻለሁ።
በዚህ በወንጀለኞች ጉዳይ ላይ በመስጠትና ባለመስጠት
እንደዚህ የሚባል ድርድር የለም። Please፣ እንደዚህ አይነት ድርድር የለም።
በዚህ አልመጡም ጭራሽ አምባሳደሩ።
ሊደረግ አይችልም። ምንም አምባሳደሩ ምን አገባቸው? ድርድር የሚባል ነገር የለም በዚህ ጉዳይ ላይ። ቅድም ያልኩሽ ነጥቦች በኢህአዴግ ደረጃ በፖለቲካ ላይ የምንነጋገርባቸው ናቸው እንጂ ምን ተፈጥሮ ነው በዚህ ጉዳይ ላይ ድርድር የሚጀመረው? ስህተት ነው።
ስለዚህ በዚህ የተፈጠረ ምንም ነገር የለም።
አሜሪካ አምባሳደር ፕሮጀክት ይኖራል የሚመጡበት፣ ዩኒቨርሲቲ እንደነበሩ ሰምቻለሁ ትናንት። ከዛ ውጭ ምንም
ከፖለቲካ ጋር ተገናኝቶ እንደተወራ አያውቁም?
አላውቅም ፍጹም።
Okay፣ ጥሩ።
ያው አሁን እየሰማሁ ነው።
እሺ፣ የአማራ ክልላዊ በክልሉ የቅማንትን ሕዝብ ያሰቃያል፣ የራያ ሕዝብ ተበደለ ብሎ ደግሞ በሌላ ክልል ስለ ሕዝብ የተጨነቀ አስመስሎ እንዲሁ መግለጫ ያወጣል። እናንተ ደግሞ የወልቃይትና የራያን ሕዝብ እያሰቃያችሁ የቅማንት ሕዝብ የዘር ማጥፋት ተፈጽሞበታል ትላላችሁ። ይህ ግብዝነት እስከ መቼ ድረስ ነው? ግብዝነትስ አይደለም ወይ?
የራያ ህዝብና የወልቃይት ህዝብ በሚፈለገው ደረጃ ያልተመለሱለት ጥያቄዎች አሉ። የአካባቢ በጣም መልማት ያለበት ህዝብ ነው። ስለዚህ እንደ ማንኛውም የትግራይ አካባቢ የመልካም አስተዳደር issue ዎች አሉት፣ የልማት issue ዎች አሉት። ለየት ባለ መልኩ መልማት ሲገባው ያልለማባቸው ሁኔታዎች አሉ። ስለዚህ እንደ ትግራይ መንግስት የራያ ህዝባችንንም ሆነ የወልቃይት ህዝባችንን ማንኛውም ጥያቄ fully address ለማድረግ የተንቀሳቀስን ነው። ህዝቡ ከኛ ጋር ነው። ምንም በአጋጣሚ እኔም የራያ ልጅ ነኝ። ስለዚህ አሰቃይቼ ከሆነ ያው ኃላፊነት ወስዳለሁ። የህዝቡን ችግር ለመፍታት ጥረት እያደረግን ነው በስፋት። ህዝቡ የሚያነሳቸው ጉዳዮች አሉ። የምትሰሚያቸው social media የምትሰሚያቸው ጥያቄዎች ግን አይደሉም ጥያቄዎቹ፣ የተጠቃሚነት ጥያቄዎች ናቸው። አማራ ክልል ውስጥ የቅማንት ብሔረሰብ፣ የቅማንት ማህበረሰብ የአማራ መንግስት አሰቃየው ብለን መግለጫ ወጥተን አናውቅም። እኛ አላወጣንም። ያለን ግምገማ የአማራ መንግስት አሰቃይቶታል በዛ ደረጃ ስላልገመገምን፣ በማንነቱ ምክንያት ግን ማንም ህዝብ መጠቃት የለበትም የሚል እምነት አለን። የአማራ ክልላዊ መንግስት ደግሞ ይህን ችግር መፍታት አለበት በራሱ ጊዜ። እኛ ስለጠየቅነው መግለጫ ስላወጣን መሆን የለበትም። በእኛም ጉዳይ አስተያየት መስጠቱ አይደለም የሚያሳስበን፣ አስተያየት የሰጠበት ካሁን በፊት መንገድ ነው። ልክ እንደ የተለየ ባለቤት አድርጎ መግለጫ ስላወጣ ነው እንጂ የአማራ መንግስት የትግራይ ህዝብ ጉዳይ ቢያሳስበው፣ የትግራይ መንግስት በአማራ ህዝብ ጉዳይ የአማራ ህዝብ ጉዳይ ቢያሳስበው የሚያስገርም አይደለም። After all አንድ ድርጅት ነው። እሱ አይደለም አሁን ሊያሳስበን የሚገባው፣ የሚደረግበት መንገድ ነው። ግብዝነቱ ብቻ ሳይሆን ለማንኛውም እነኚህ ነገሮች በመቀራረብ የምንፈታቸው ናቸው። የቅማንት ማህበረሰብ መበደል የለበትም። ግን ይህን በደል የማስቆመው እኔ አይደለሁም።
ይህን በደል የሚያስቆመው first and foremost የአማራ ክልላዊ መንግስት ነው። ካልሆነ ፌዴራል ስርዓቱ ይህንን ጉዳይ መፍታት የሚያስችል አቅም አለው፣ built in structure አለው። ይህ እንዲሆን መፍቀድ የለብንም። መፍቀድ የሌለብን ከምንም ነገር በላይ ለኢትዮጵያችን፣ ለኢትዮጵያ፣ ለፌዴራል ስርዓቱ ትልቅ አደጋ ስለሚሆን ነው። ከዚህ ውጭ አንዱ በሌላው ጉዳይ ጣልቃ እየገባ የማይሆኑ መልእክቶች በተለይ በእኔና የአማራ መንግስት ኃላፊ መካከል ሊኖር በሚችል personal ቁርሾ ምክንያት ህዝብ የሚባላበትን ሁኔታ እየፈጠርን መቀጠል የለብንም። ይሄ ከአሁን በፊትም አቋሜ ነው፣ የአሁንም አቋሜ ነው። በህወሓት በኩልም ያለው እውነት ነው።
በመጨረሻ የሚሉት ነገር ካለ ለእርስዎ ልስጥና እኔ በጣም አመሰግናለሁ እንግዳይ ስለሆኑ በድጋሚ።
አመሰግናለሁ። እኔ ያው እስካሁን ያልኩት የሚበቃ ይመስለኛል። አንድ ነገር ግን ትግራይ በሚመለከት ህወሓት እንደ ፍጥርጥሩ ህወሓት ራሱን መከላከል ይችላል በሚዲያ በምን፣ ትግራይን በሚመለከት ያለውን confusion በማጥራት ግን ብታግዥ ጥሩ ነው እላለሁ። ዞር ዞር በይና ሰው የሚወድ ህዝብ ነው፣ ሰው የሚያከብር ህዝብ ነው። ይህን ካልኩ በቂ ነው። አመሰግናለሁ።
እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። የቃለ መጠይቅ የተላለፍላችሁ ከመቀሌ ነው፣ የምገኘውም መቀሌ ነው። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።